ወንድሞች እናቶች፣ እግዚአብሔር በዚህ ማለት አዲሱ ሰው ሊለብስ ያስፈለገው ልብስ ርኅራኄ ወይ እንባባል እስቲ። የእጮኝነት ዘመን ወይ የጋብቻ ሰሞን ሚስታችሁ እንቅፋት ቢመታት ወይ እኔ ድፍት አይደል የምንለው? አሁን አሁን የለም፣ ላይኖር ይችላል። እኛ ቤት አለሽ። አዎ፣ ወንድማችንም እንደሱ እኮ ነው። በነገር ሲያደናቅፈው አይዞህ እንባባል አይሻልም? እንባባል፣ ግድ የለም። እሺ፣ ሶስተኛው ልፍጠን፣ ቸርነትን ልበሱ። የእግዚአብሔር ቃል ስለ መዳናችን ሲናገር እግዚአብሔር ከክርስቶስ ጋር አስነሳን ብሎ ኤፌሶን 2:7 ላይ በክርስቶስ ኢየሱስ በሰማያዊ ማስቀመጠን ይላል። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልን ወደር የሌለውን ባለጠግነት በምኑ? እስቲ በቸርነቱ ድገሟት። አሃ፣ የዳነው በምኑ ነው? ቲቶስ 3:4 ላይ ደግሞ እንደዚህ ይላል፣ ነገር ግን የአዳኛችን የእግዚአብሔር ቸርነት በተገለጠ ጊዜ፣ የክርስቶስ ባህሪ ነው ቸርነት። ቸርነት የእግዚአብሔር ባህሪ ነውና ይሄን ቸርነት ነው የምትለብሺው። ሶስተኛ ጥበብሽ የምንደርበው መጽሐፍ ሲናገር እንደሱ ነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። ቸሮችና ምኖች ሁኑ? ቸሮች። ቸርነት፣ እውነቴን ልንገራችሁ፣ ቸርነት ማድረግ የቻለ ሰው የበሰለ ክርስቲያን ባህሪ አንደኛው ቸርነት ነው። ትንሽ እዚህ ላይ እንሞጋገታለን። እሺ፣ በፈገግታ ልሞግታችሁ፣ በመኮሳተር አይደለም። እሺ፣ በጣም ይገርመኛል። ሁለተኛ ሳሙኤል 9 ላይ ሄዳችሁ ስታነቡ መጽሐፍ ቅዱሳችሁን፣ ሁለተኛ ሳሙኤል ምዕራፍ 9 ላይ ዳዊት ንጉሥ ሳኦል እንደሞተ እግዚአብሔር እንዳለው ደግሞ እሱ ንጉሥ ሊሆን ታዩታላችሁ። እዛ ክፍል ላይ ዳዊት ንጉሥ ሆነ ይላል። ሁለተኛ ሳሙኤል 9 ላይ ዳዊት ንጉሥ ሆነ። ነግሶ በቦታው ላይ በተቀመጠ ጊዜ እንደዚህ ብሎ ጥያቄ ጠየቀ። ድሮ የማውቀው ጥቅስ ነውና በጣም ወደዋለሁ። በዚህ መልኩ ደግሞ አሁን ስማረው እንደዚህ አለ ይላል ዳዊት። ቦታውን ከተቆጣጠረ በኋላ ስለ ዮናታን ቸርነት አደርግለት ዘንድ፣ ስለማ? ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት የቀረ ሰው አለ ብሎ ጠየቀ። ከዚህ አሁን ካልኳችሁ ምዕራፍ ወደ ኋላ ሄዳችሁ ስታነቡ በሁለቱ ቤተሰቦች መካከል ትልቅ ጦርነት ነበረ፣ በሳኦልና በዳዊት ቤት። የሳኦል ቤት እየደከመ የዳዊት ቤት ይላል። አስቡት፣ አሁን በጦርነት አሸንፏል፣ ዘሮቹ ጨርሷል። አሁን ዳዊት ንግስናው ላይ ቁጭ አለና አንድ ጥያቄ ጠየቀ። ከሳኦል ቤት ቸርነት አደርግለት ዘንድ፣ ስለ ዮናታን ቸርነት አደርግለት ዘንድ ሰው አለ ብሎ ጠየቀ። ለምን? ዮናታንና እሱ በጣም ይሆናሉ ይዋደዱ እንደነበር መጽሐፍ ቅዱስ ይነግረናል። ከዛ አንድ መልእክተኛ መጣና አለ አለ። ምን የሆነ ሰው ብሎ ነገረው? እግሮቹ ሽባ የሆነ ስሙ ማን ይባላል? ሜምፊቦስቴ የሚባል አለ። ዳዊትም ለሜምፊቦስቴ በቃ ጥሩት አለ። ጥሩት፣ ዋስትና ሰጠው እንዳይፈራ፣ እንደ ቤተሰቡ አባል በቤት ውስጥ እንዲኖር፣ ከዚህ ቀን ጀምሮ አለው በንጉሥ ገበታ ትበላለህ። ምን አለው? ሁል ጊዜ ከንጉሥ ልጆች እንዳንዱ በንጉሥ ገበታ ትበላለህ አለው። ቸርነት አደረገለት። እኛም እኮ እግዚአብሔር ቸርነት አድርጎልናል። እዚህ ቁጭ ያልነው እግዚአብሔር በልጁ በኢየሱስ ቸርነት አደረገልሽ። የእግዚአብሔር ቸርነት በልጁ ወደኛ መጣና አሁን እግዚአብሔር ለእኛ ቸርነት አደረገና አሁን ደግሞ ዱላውን ደግሞ ለእኛ ሰጠና እግዚአብሔር ደግሞ እናንተ ደግሞ ምን አድርጉ? ቸርነት። ነገሩ ዱላ ቅብብል ነው። ቸርነት ልበሱ። ታውቃላችሁ፣ ቸርነት ማለት የሆነ መስፈርት የለውም አለው። ዳዊት አሁን ሜምፊቦስቴ ባይጠራው ሜምፊቦስቴ ምን ያደርገዋል? ምንድን ነው እሱ? ሽባ። በዛ ላይ ከዘሩ ያለቀ፣ ሁሉም ሞተዋል። እሱ ሽባ የሆነ ቤት የሚኖር ሽባ። ምን አስፈርቶት ነው መንግስቱ?
ዳዊትን አይ ምህረት በቃ ቸርነት ላድርግለት አለ። ወንድሞቼ እና እህቶቼ፣ አጠገባችን ሰዎች ተቸግረው እያየናቸው መጎስጎስ እንፈልጋለን አለ፣ ተጨቅጭቀን እንድንሰጣቸው። ቸርነት እኮ ብድር አይመልስም። ቸርነት እኮ የምንጋብዘው የጋበዙን ሰዎች ነው። በሚቀጥለው የሚጋብዙልን፣ ቀጥሎ የሚጋብዘውን ሰው የምንጋብዘው እንጂ ቸርነት ግን ብድር አይጠብቅም። ምን ይሰጠዋል ለዳዊት ሜምፊቦስቴ? ለምን? አሮጌው ማንነታችን ሁል ጊዜ ለራሱ ነው የሚፈልገው፣ ለራሱ መብላት፣ ለራሱ ማጌጥ። ቸርነት አይኑ የበራለት ሰው ነው የሚያደርገው። አይጨቀጨቅም። ቸርነት ያለው ሰው አይጨቀጨቅም። ስጠው ለእንትና አይባልም። አያችሁ፣ ካለን ብር ላይ ለማን ነው ማካፍለው ብሎ ቸር ሰዎች፣ ይሄን ልብስ የሚለብሱ ሰዎች የሚያስቡት ካላቸው ብር ላይ ለማን ነው ደግሞ አሁን የምሰጠው ብለው ያስባሉ። ቸሮች ናቸው እነሱ። ብራቸውን ከወር ወር እያዟዟሩት አያጣብቡም። ኖርዲያ አንደልስ ባንክ ናችሁ። አብዛኞቻችሁ ዝም አላችሁ። አሁን አጠገባችን ችግረኞች የሉም? በሌላ በብዙ ነገር፣ በብር ብቻ ላይሆን ይችላል። በተለያየ የተቸገሩ ሰዎች የሉም? ማነው ቸርነት የሚያደርገው? እንዴ እግዚአብሔር እኮ በእኛ ነው የሚሰጠው፣ የእኛን አይሰጥም። እግዚአብሔር በእኛ ይሰጣል፣ የእኛን ግን አይሰጥም። ግን በእኛ ይሰጣል። እግዚአብሔር ለተቸገረ ሰውዬ በእኔ ይሰጣል። የኔን አይደለም የሚሰጠው። አሃ፣ ደሞዜ ላይ የሚወረወር ብር ላይ በደሞዜ ውስጥ እግዚአብሔር እንትናን አሻግሮ ስለሚያይ በእኔ ካላለፈ እግዚአብሔር በማን ይስጥ? እያየነው ተቸግሮ፣ ኧረ እባክህ ሞናስፖርት የለህም፣ ይገርማል እኮ እንጸልያለን። ልበሱ ምን ቸርነት። እንኳንስ አፉን አውጥቶ እንደሌለው አውርቶልህ አይደለም፣ አይተህ ያው እንጂ ካልሲውን ያው አለባበሱን ያው በየሳምንቱ ቸርነት ልበሱ አለ። በቃ። ስለዚህ ወንድሞቼ እና እህቶቼ፣ በባንክ በኩል የሚመጣው ብር ሁሉ የኛ አይደለም። አበዛው በሉ። አስራት እናወጣለን፣ መባ እንሰጣለን። ይኸው ትባረካላችሁ። እኔ አሁን ስጡ እኮ ነው ያልኩት። ስጡኝ ወጣኝ። ፊታችሁ ላይ የሚታየው ስጡኝ ያልኩ እኮ ነው የሚመስለው። ስጡ፣ እንስጥ፣ ቸር እንሆን። በቀደመችው ቤተክርስቲያን ችግረኛ አልነበር። ምን ነበር ማለት ነው? ይረዳዱ ነበር ማለት ነው። ቸርነት በዚህ እግዚአብሔር ይባርከን። ያቺ ቤተክርስቲያን ኢየሩሳሌም እንባል። ቸሮች በቃ አጠገባችን ችግረኛ ሳይኖር። ባለፈው ይሻለኛል የመለስ። ወንድሞቼ እናቶቼ፣ ከፍቅር ስለምወዳችሁ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ፣ ነፃነት ስለሰጣችሁ ከልቤ። የእናንተ መኖር ነው እኔ እንዳገለግል እድል የሰጠኝ። እናንተ ባትኖሩ እኔ እንዴት አገለግላለሁ? ጌታን አመሰግነዋለሁ። ምንም ነገር ከአንደበቴ ስህተት እንዳታገኙ ፕሊዝ። ግን የሚጠቅመን ነገር ነው ማወራላችሁ፣ የምንባረክበትን፣ እንዴት አካሉ የሚያድግበትን፣ እንዴት ተያይዘን የምንሄድበትን ቸርነት። ስለዚህ እንደዚህ አስቡ እስቲ። በቃ የዘር ብር ብላችሁ አስቡት። ከብራችሁ ላይ ከሚመጣው ብር ላይ እስቲ ምናልባት 100፣ 100፣ 100 ክሮነር እንኳን ብታስቀምጡ የዘር ብር ብላችሁ፣ የዘር ብርም ይባላል። የዘር ብር አይበላም። የዘር ብር አስቀምጡ። እውነት 100 100 ክሮነር እንኳን ከአካውንታችሁ ብታስቀምጡ ለቸርነት አስቀምጧት። አንድ ቀን መንፈስ ቅዱስ ይመጣና እግዚአብሔር ሆይ ማን ላይ ልልቀቀው በለው። እግዚአብሔር ይጠቁማችኋል። ያኔ ሳትጨናነቁ ይቀላችኋል። መንፈስ ቅዱስ ይመጣና ሰሌ ያልኩ ሰው ያ ነው ስጠው ይላል። አየህ፣ መጀመሪያ ለመስጠትና ላለመስጠት፣ አየህ፣ አሁን እዚህ ውስጥ አግሪመንት ውስጥ መግባት አለብህ። መጥቶ ስጠኝ ሲልህ እምቢ ትላለህ። ዛሬ ግን እግዚአብሔር ቃል ለቀቀ። ጌታ ይባረክ። ከዚህ በኋላ ትሰጣለህ። እግዚአብሔር እውነቴን ነው የምላቸው፣ ስጡኝ የሚላቸው ሰዎች እኮ ያለማመዳቸው ነው እንጂ ማንም አይሰጠውማ። ማን ይሰጠዋል? ግን በዚህ ልምምድ ውስጥ የገቡ ሰዎች እንዴት የተባረኩ ናቸው። ነፃ ናቸው፣ አይሳሱም። ቸርነት ላይ ላጥ አድርገው ይባርካሉ ሰው።
ለምን? የሚመራቸው መንፈስ አለ። Okay፣ አራተኛውን ልብስ ላልብሳችሁ። ትህትና ልበሱ። ትህትና። አሁን ዓለም እያሳየችን ያለው የዚህን ተቃራኒ ነው። ትህትና በአሁኑ ዓለም ያረጀ ያፈጀ ነገር ነው አለ። አይ brother፣ አታካብድ። አሁን የሚያስፈልገው ኩራት፣ የበላይነት፣ ቀብረር ማለት ነው አለ። ቀብረር እሱም ገብቷል እኮ እኛ ቤት። አዲሱ ሰው ግን በቅብርርና ምናምን አያድግም። አዲሱ ሰው ትሁት ነው። ጌታ ኢየሱስ ወደር የማይገኝለት የትሑታን ምሳሌ ነው። ስሙ ለዘላለም ይባረክ። ትህትና ራስን ዝቅ አድርጎ መመልከት አይደለም፣ ይልቅስ በእግዚአብሔር ፍቃድ ውስጥ ራስን በትክክለኛ ግንዛቤ ቦታ ማስቀመጥ። ትህትና እንዴት ደስ ይላል! ትህትና ልበሱ። አንዳችን ለአንዳችን ትሑታን እንሆን። ስንነጋገር በትህትና፣ ስናወራ በትህትና። ለምን መሰላችሁ? መጽሐፍ ሲናገር በሮሜ 12:16 እርስ በርሳችሁ በአንድ ሀሳብ ተስማሙ፣ የትዕቢትን ነገር አታስቡ። የትህትናን ነገር ለማስራት ትጉ። አዲሱ ትርጉም ምን ይላል? በራሳችሁ አትኩራሩ፣ አትመኩ። መጽሐፍ ቅዱስ የምታውቁት ጥቅስ አለ። እግዚአብሔር ትዕቢተኞችን ምን ያደርጋል? ለትሑታንስ። ስለዚህ እግዚአብሔር ትሁት እንድንሆን ይጠይቀናል። በቤታችን በትዳሮቻችን ላይ ትሁትና፣ በጓደኞቻችን መካከል ትህትና፣ በቤተክርስቲያን አገልግሎት በትህትና፣ ስናወራ በትህትና፣ ስንግባባ በትህትና፣ በትዕቢት አይደለም። ለምን? እግዚአብሔር ትዕቢተኛን ይነቅላል። አይሆንለትም እግዚአብሔር። ጌታም አለ በማቴዎስ 11:28 ላይ እኔ ምንድን ነኝ አለ? ትሁት ነኝ። ከእኔ ምን አድርጉ? እኔ በልቤ የዋህ ትሁት ነኝ። ይህን ልብስ ነው የምንለብሰው። ሲናገሩን ትሁት የሆነ ቅብር እኔ ብቻ፣ አይ እንደሱ አይሰራም። አዲሱ ሰው እንደሱ አይደለም። አዲሱ ሰው ትሁት ነው። ላልገባው ሰው እንኳን ለማስረዳት በትህትና ነው የምናስረዳው። ብናቅም እኛ ያላወቀውን ሰውዬ ስናስረዳው በትዕቢት አይደለም፣ በትህትና ዝቅ ብለን እሱ ታች፣ እሱ ጫማ ወርደን ታች አይታችኋል። ጌታዬ ታች እኮ ወርዶ ነው የሚያወራቸው ደቀ መዛሙርቱ፣ ታች ታች ይወርዳል። እንደሱ ብናቅም እንኳን ለመነጋገር ካስፈለገን ትሁት ሆነን ታች እንውረድ። ይሄ አንደኛው ትህትና ነው። የምወደው ጥቅስ አለ ግን ኢሳይያስ 66 ላይ ስለ ጸሎት የእግዚአብሔር ቃል ሲናገር ሶስት ነገሮችን ይናገራል። እመለከታለሁ አለ እግዚአብሔር፣ ወደዛ እመለከታለሁ አለና ሶስት ነገሮች ተናገረ። ወደ ማን ነው የሚመለከተው? የመጀመሪያ ወደዛ ወደ ትሁት ሰው። እግዚአብሔር ጸሎትን የሚሰማው የማን ነው ብትሉ ትሁት፣ ወደዛ ወደ ትሁት አንደኛ። ሁለተኛስ መንፈሱ ወደ ተሰበረ፣ ሶስተኛ በቃሌ ወደሚንቀለቀጥ ይመለከታል። ስለዚህ ወንድሞቼ እና እህቶቼ የምንለብሰው አራተኛው ልብስ አዲሱ ልብስ ሰው የሚለብሰው ልብስ ትህትና ነው። አምስተኛ የዋህነት። አሁን መዘረዝረው ሁሉ ቆላስይስ 3 ላይ ያለውን ሀሳብ ነው እያነሳው ማወራ። ቆላስይስ 3 ከ12 ጀምሮ ታገኙታላችሁ። የዋህነት ወይም በአዲሱ ትርጉም ጨዋነት ይለዋል፣ gentleness። ጨዋ ሰዎች አንዳንድ ጊዜ ደካማ እንደሆኑ ቢታሰብም ነገር ግን ብቃታቸው ወይም ጥንካሬያቸው እንዴት መቆጣጠር እንዳለባቸው ሁሉ ነገር ያውቃሉ። ጨዋ ሰዎች፣ የዋህ ሰዎች gentle ኦች ናቸው። ሞኝነት ሳይሆን የተሞሉ ጥበብ የተሞሉ ሰዎች ናቸው እነኚህ ሰዎች። እግዚአብሔር በዚህ ያልብሰን። የዋህ ሞኞች አይደለም። የዋህ ሰው ነገር ሁሉ ከቁጥጥር ስር።